እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ስማቸው የተለያዩ ግብሮቻቸውና ስሜቶቻቸውን በሚገልጹ ገላጮች የተከበበ ነው። አብዮተኛ፣ የጭቁኖች ረዳት፣ የድሆች ወዳድ በአንድ በኩል፣ አምባገነን፣ የዲሞክራሲ ጠላትና እብሪተኛ በሌላ በኩል ከግማሽ ክፍለ ዘመን በላይ በቆየው የፖለቲካ ዓለም ቆይታቸው ከተከተሏቸው ስሞች መካከል ጥቂቶቹ ናቸው። ፊደል አሌሃንድሮ ካስትሮ ሩዝ በኢትዮጵያ ዘመናዊ ታሪክ ውስጥም ቦታ ያላቸው የቀድሞው የኩባ ኮሚኒስት መሪ ቅዳሜ ዕለት በ90 ዓመታቸው ከዚህ ዓለም በሞት ተለይተዋል። ዓለም ከሚከተለው ርዕዮተ ዓለምና ከሚዘወርበት የግል እምነት አንጻር ካስትሮን እያስታወሰ እየዘከረ ነው። እኛም ከኢትዮጵያኑ ጋር በአንድም ሆነ በሌላ የታሪክ እትብት የተያያዙትን ካስትሮ በኢትዮጵያዊ ዓይን ዘክረን እንድናልፍ ወደናል። ፊደል ካስትሮና ኢትዮጵያን እጅግ በጥቂቱ ምንና ምን ናቸው? እነሆ። ከፈረንጆቹ 1947 እስከ 1991 ዓ.ም ያለው ጽንፍና ጽንፍ ላይ የቆሙ ርዕዮተ ዓለሞች ፍጥጫ በታሪክ ቀዝቃዛው ጦርነት ተብሎ ይጠራል። በአሜሪካና ራሽያ ተፎካካሪነት ዓመታትን በቆየው በዚህ ፍጥጫ ወቅት ሁለቱ ሀያላን ሀገራትን ከጀርባቸው አሰልፈው በዓለም ላይ ያላቸውን የጥቅምና የፖለቲካ የበላይነት ለማስከበር ማስነዋል። ባቲስታ የሚባሉትን የኩባ ገዢን በመፈንቅለ መንግስት ገልብጦ ስልጣኑን ያጸናው ወጣቱ ፊደል ካስትሮ ከ1959 ጀምሮ የሶቪየት ህብረት ሽርክ ሆነ። በገበያና በጦር ኃይል ትብብር የተጣመሩት ሀገራት ጎባናቸው አሜሪካንን ድል ለመንሳት የተለያዩ እንቅስቃሴዎችን አድርገዋል። በ1970ዎቹ መጨረሻ ሁለቱ ሀገራት ለዓለም ንግድ እጅግ አስፈላጊ የሆነውን የቀይ ባህርን፣ የስዊዝ መተላለፊያን፣ የአረቢያ ሰርጥና የህንድ ውቅያኖስን ለመቆጣጠር የሚያበቃቸውን የሶሻሊስት ሀገራት ጥምረት ለመፍጠር ተንቀሳቀሱ። እቅዱ ኢትዮጵያን፣ ሶማሊያንና ደቡብ የመንን በሶሻሊስታዊ ወዳጅነት አገናኝቶ ቀጠናውን ለመቆጣጠር ነበር። ይህ እንቅስቃሴ የፊደል ካስትሮና የኢትዮጵያ የወዳጅነት ጅማሮ ተደርጎ ሊወሰድ ይችላል። ጥረቱ ግን ሶማሊያ በኢትዮጵያ ላይ ካላት ቅሬታ አንጻር ሳይሰምር ቀረ። ሶማሊያ ኬንያና ጅቡቲን ጨምሮ በተለያዩ የምስራቅ አፍሪካ ሀገራት የሚገኙ ቦታዎች የኔ ናቸው በሚል ታላቋ ሶማሊያ የሚሰኝ ሀገር የማቋቋም ውስጥ ፍላጎት ነበራት። ፍላጎቱ ወደ ድርጊት ተቀየረና ሶማሊያ በእኛ አቆጣጠር ሐምሌ 5 1969፣ በፈረንጆቹ ዘመን 1977 ላይ ኢትዮጵያን ወረረች። ከአፄ ኃይለሥላሴ መውደቅ በኋላ አንዴ ተቀናቃኞቹን ጸጥ ለማድረግ አንዴ መንበሩን ለማጥበቅ ሲዋትት የነበረው ደርግ በእጅጉ የተደራጀውን የሶማሊያን ጦር ለመቋቋም በጊዜው አቅምና ልምድ አልነበረው። ስለዚያም ሶማሊያ 90% የኦጋዴን አካባቢዎችን ለመቆጣጠር በቃች። ከጥቂት ወራት በኋላ የካስትሮና የኢትዮጵያን ግንኙነት ከፍ ያደረገ አጋርነት ተፈጸመ። ካስትሮ በአንደኛው መጽሐፋቸው ላይ ቅጥ ያጣ የአርበኝነት መንፈስ ያለው፣ ራሱን የጥበብ ቁንጮ አድርጎ የሚያስብ ሰው ብለው የገለጹትን የያኔው የሶማሊያ መሪ ሳይድ ባሬን ከኢትዮጵያ ጋር ሆነው ለመዋጋት ወሰኑ። ከሶቪየት የቴክኒክ ደጋፊ ቡድን ጋር በመሆን በጀኔራል አርናልዶ ኦቾ የሚመራ ቁጥሩ በተለያዩ የታሪክ መጽሐፍት ላይ እንደተገለጸው ከ15,000 እስከ 17,000 የሚቆጠር የኩባ ጦር ኢትዮጵያን ለማገዝ ገባ። ታሪክ ተገለበጠ። ይሄ ጦር ባይኖር ኖሮ ኢትዮጵያ ድል እንደማይቀናት አንዳንድ የሶማሊያ ታሪክ ጸሐፊዎች ዛሬም ድረስ ይከራከራሉ። ሳልህ ኤ ዮኒስ የተባሉ ጸሐፊ Another Ethiopian Myth Bites the Dust በተሰኘ ጽሑፋቸው እንዲህ ብለዋል። በቅርቡ ይፋ የሆኑና ከሶቪየት ብሎክ በኩል የወጡ ማስረጃዎች የሚታመኑ ከሆነ የሶማሊያ ኢትዮጵያ ግጭት የሚባል በ1977 አልነበረም። በእውነቱ ጠቡ በኩባ ሶቪየት ጥምረትና በሶማሊያ መካከል የነበረ ነው። የእነሱ ጣልቃ ገብነት ከመምጣቱ በፊት ሶማሊያ የኢትዮጵያኖችን የተለመደ ሐረግ መበደር ነበረባት። ኢትዮጵያ የማትረሳውን ትምህርት ሶማሊያ አስተምራታለች ብለዋል። የሶማሊያ ጸሐፍት ዛሬም በመንገብገብ በሚጽፉት ታሪክ ውስጥ አንድ እውነት አለ። የሶማሊያ የያኔ ህልም መና ቀርቷል። ይህ እንዲሆን ደግሞ ከኩባውያኑ የተገኘው እርዳታና ድጋፍ ጨዋታ ያስቀየረ ነጥብ ነበር። ከኩባውያኑ ድጋፍ አናት ላይ ደግሞ ቅዳሜ የተሰናበትናቸው ፊደል ካስትሮ አሉበት።
ሶማሊያ ከኢትዮጵያ ምድር በ1978 የፈረንጆቹ ዘመን ተጠራርጋ ወጣች። በዚህ ጦርነት ላይ የሞቱ የኩባ ወታደሮች ቁጥር የተለያየ ግምት ይቀርብበታል። ተደጋግሞ የቀረበው ግን ከ4000 በላይ ኩባውያን እንደተሰው ነው። ይህን ውለታ ያልረሳችው ኢትዮጵያ ካስትሮን ሀገሯ ድረስ አስመጥታ የክብር ኒሻን ሸልማለች። ከብሔራዊ ቲያትር ከፍ ብሎ ያለው አሁን የኢትዮ ኩባ የወዳጅነት ፓርክ የሚባለው አደባባይ ላይ ደግሞ ከሰሜን ኮሪያ ፒዮንግያንግ ተሰርቶ የመጣ ግዙፍ ሐውልት በኢትዮጵያ አቆጣጠር መስከረም 2 1976 ለሰማዕታቱ መታሰቢያ ተተክሏል። በጥንቃቄ ማነስ ምክንያት እየተሰባበረ እንጂ በቅጽር ግቢው የተሰዉ ወታደሮች ፎቶና ስም በልዩ ሁኔታ ተደርድሮም ይገኛል። ካስትሮ ከኦጋዴን ጦርነት ውለታ ወዲያም በርካታ ሰብአዊ ድጋፎችን ለኢትዮጵያውያን አድርገዋል። ወላጆቻቸውን በጦርነት ያጡ 5000 ሕፃናትን ወደ ኩባ ወስደው በሕክምና፣ ኢንጂነሪንግና አርክቴክቸር ትምህርቶች እንዲማሩ አድርገዋል። ይህ ብቻ ሳይሆን ኩባውያን ሐኪሞች ወደ ኢትዮጵያ መጥተው ነጻ የሕክምና አገልግሎት እንዲሰጡ፣ በተለያዩ ዩኒቨርሲቲዎችም የማስተማር ስራ እንዲሰሩም አድርገዋል። ይሄ አድራጎታቸው ታዲያ ካስትሮን በኢትዮጵያ ልብ ውስጥ ያላቸውን ቦታ አግዝፎታል። የደርግ ዘመን ሰዎች ጓድ ካስትሮ በሚል የወዳጅነት መንፈስ ሲጠሯቸው መሰማቱም ይሄ ውለታ የፈጠረው ቅርበት ነው። ፊደል ካስትሮ በአፍሪካ ውስጥ ያገዟት ሀገር ኢትዮጵያ ብቻ አይደለችም። አፍሪካውያንን አቆርቁዟል ብለው የሚያስቡትን ነጭ መንግስት የሚቃወሙ ሀገራትን ሁሉ ሲደግፉ፣ ሲያስታጥቁ ባጅተዋል። አንጎላ፣ ዚምባብዌና የአፓርታይድን ስርዓት ሲዋጋ የነበረውን የነ ኔልሰን ማንዴላን ቡድን በመደገፍ ታሪክ ሰርተዋል። ወታደሮቻቸውን ልከውም ተዋግተዋል። የሀገራችንና አፍሪካውያን አጋር የሆኑት ካስትሮ ከሚደነቁበትና በመልካሙ ከሚወሱበት ታሪካቸው ጎን ለጎን የሚወቀሱበት፣ የሚታሙበት በርካታ ነገር አለ። ስልጣናቸውን ለ50 ዓመታት አላስነካ ብለው መቆየታቸው እሳቸውን በተምሳሌትነት የሚያዩ ሀገራት እንዲፈጠሩ ምክንያት ሆኗል በሚል የሚወቅሷቸው አሉ። ሀገራቸው ከተቀረው ዓለም ጋር ተኮራርፋ እንድትባጅ አድርገዋል። የነጻ ገበያ ውድድርን በመከልከል የሰዎቻቸው ኑሮ እንዳይሻሻል አድርገዋል በሚልም ይወቀሳሉ። ከኢትዮጵያ ጋር በተገናኘ የሚነሱት የደርግ ዘመን የሰብአዊ መብት ረገጣዎችን በእጅ አዙር ደግፈዋል። ለኮሎኔል መንግስቱ ኃይለማርያም አገዛዝ ሕዝብን የሚረብሹ እርምጃዎችን መውሰድ ያስተማሩት እሳቸው ናቸው የሚል ነው። እንደ ምሳሌ ሰዎችን ገድሎ ሬሳቸውን መንገድ ላይ መጣልን ለኮሎኔል መንግስቱ ያማከሩት ካስትሮ ናቸው በሚል ሲታሙ ነበር። የሌተናል መንግስቱ ኃይለማርያም ትዝታዎች በሚለው የገነት አየለ አንበሴ መጽሐፍ ገጽ 202 ላይ ኮሎኔል መንግስቱ ኃይለማርያም ስለዚህ ጉዳይ ተጠይቀው ውንጀላው ውሸት እንደሆነ ተናግረዋል። ካስትሮ በተመሳሳይ ጥላ ስር የሚወድቅ ስም የላቸውም። ሌላው ቀርቶ በኢትዮጵያና ሶማሊያ መካከል ሞታቸውን ተከትለው የነበሩ የትዊተር መልእክት ልውውጦችን ብናይ በአንድ ጎን ጀግናና ቆራጥ ሆነው ሲሳሉ፣ በሌላው ጎን ደግሞ የውድቀትና የክፋት ተምሳሌት ተደርገው ይወሰዳሉ። ለብዙ አፍሪካውያን ካስትሮ ቀላ ያሉ ወንድም ናቸው። በቸገረ ቀን ውለታ የሚጠይቋቸው አይነት። ለምዕራባውያኑ ካስትሮ እብሪተኛ ናቸው። ከብዙ የመብት ረገጣ ጀርባ ያሉ፣ ግማሽ ክፍለ ዘመን በስልጣናቸው ላይ የተንሰራፉ አይነኬም ናቸው። በኢትዮጵያውያን ዘንድም ያላቸው ቦታ ከዚህ የተለየ ላይሆን ይችላል። ጓድ ካስትሮ የቁርጥ ቀን ወዳጅ የሚሏቸው እንዳሉ ሁሉ የክፉ አገዛዝ ደጋፊ ስለመሆናቸው የሚጠቅሱም ሊኖሩ ይችላሉ። ሆነም ቀረም ፊደል ካስትሮ ከብዙ ሰው ሰራሽ ግድያ ቢያመልጡም ከፈጣሪ ጥሪ አልዳኑም። በ90 ዓመታቸው ቅዳሜ ዕለት አርፈዋል። Adiós nuestro amigo። በኢትዮጵያውያን ደንብ ደግሞ ደህና የሆኑ ጓዳችን ነፍስ ይማር። በስተመጨረሻም አንድ ለመንገድ ዛሬ ለስንብት ቆየት ያለውን የፊደል ካስትሮ የኢትዮጵያ ጉብኝት በጥቂቱ እየጋበዝኩ ለያችኋለሁ። በኢትዮጵያ አቆጣጠር በ1971 መስከረም ላይ የተቀረጸ ነው። መልካም ቀን ይሁንላችሁ።
በተለይም ለጋውን ቀበሌ ተመራጮች እንዲቀጠፉ አድርጓል።